በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በአንዲቱ በነጻች በጎላች በተረዳች በተዋህዶ ኦርቶዶክሳዊት ቤተ ክርስቲያናችን እምነት ስርዓትና ትውፊት አምላካችን በቸርነቱ እንደረዳን መጠን እያዘጋጀን የተለያዩ ምንጮችን ጠቅሰን ወደ እያንዳንዳችን ልቦና አምላካችን አድርሶልን ለፍሬ ለሕይወት ለበረከት ለመለወጥ እንዲያደርግልን ደጅ እየጠናን የምንከታተለውን ማህደረ ተዋህዶ መንፈሳዊ የዩቱብ አገልግሎታችንን ነው ማዳመጥ የጀመርነው። ለዛሬም አምላካችን በቸርነቱ እችን ቀንና ደቂቃ እንድናያት የፈቀደልንን እሱን ከምንም ነገር በላይ ለአንተ ክብር ምስጋና ይገባሃል። ኃያል ገናና ቅዱስ የሆነው ስምህ ከአጥናፍ እስከ አጥናፍ፣ ከጠዋት እስከ ማታ፣ ከዘላለም እስከ ዘላለም፣ ከፀሐይ መውጫ እስከ ፀሐይ መጥለቂያ ድረስ የከበረ የተመሰገነ ይሁንልን እያልን ለዛሬም እርሱ በቸርነቱ ሊያስተምረን የወደደውን ቀጣይ መልእክታችንን እናደምጣለን። ጾምን በተመለከተ ሁለተኛውን ክፍል ነው የምናደምጠው። በተለይ የዛሬው በየዓመቱ ጾሙን ስንቀበል እንደ ነገ ሰኞ ልንቀበል ወደዚህ ያለው እሁድ ዘወረደ ተብሎ ይጠራል። የመጀመሪያው ሰንበት ማለት ነውና እኛ በተለምዶ ቅበላ የምንለው ማለት ነው። እንግዲህ እግዚአብሔር አምላካችን በዚህም በዘወረደ ወይም ደግሞ ሳምንቱ ጾመ ሕርቃልም ተብሎ ይጠራልና ያ ከምን የመጣ እንደሆነ ለማየት እንሞክራለን፣ ከብዙ በጥቂቱ ከሙሉ በከፊሉ። በነገራችን ላይ ቅድስት ቤተክርስቲያናችን ያው ይህንን የአብይ ጾምን ስንቀበል በየዓመቱ ከሁላችሁም የተሰወረም ባይሆን 55 ቀናት ነው የምንጾመው። የመጀመሪያው ሳምንትና የመጨረሻው ሳምንት መሀል ላይ ያለው ደግሞ የጌታ 40 መዓልትና 40 ሌሊት ነው። እንግዲህ የመጀመሪያው ሳምንት ከየት የመጣ ነው፣ የመጨረሻው ሳምንትስ ከየት የተገኘ ነው የሚለውን እንደው ጠቆም አድርገን ማለፍ ስለሚገባን ጾሙ ሲገባ የመጀመሪያው ሳምንት ጾመ ሕርቃል መባሉ ከየት የመጣ ነው፣ ዘወረደስ የምንለው ምን ማለታችን ነው የሚለውን ባጭሩ ለማየት እንሞክራለን። እንግዲህ ጾም ማለት በታወቀው ዕለት በታወቀው ሰዓት ሰው ከምግብ የሚከለከልበት ወቅት ነው ይለናል ፍትሐ ነገሥት። በታወቀው ዕለት ማለት በሰባቱ አጽዋማት ሲሆን በታወቀው ሰዓት ማለት ደግሞ አርብና ረቡዕ እስከ 9 ሰዓት፣ በጾመ ሕርቃል አሁን የፊታችን እንግዲህ መቼም የመጀመሪያው ሳምንት ማለት ነው እስከ ምሽቱ 12 ሰዓት ወይም 6 PM በፈረንጅኛው፣ በአብይ ጾም ማለትም ጌታችን ጾምን ጾመ ብለን የምንጀምርበት ከአንድ ሳምንት በኋላ ያለው እሁድ ቅድስትን አልፎ በማግስቱ ሰኞ ጀምሮ እስከ ኒቆዲሞስ አርብ ማለትም እሁድ ሆሳዕና ሊሆን ወደዚህ ያለው አርብ ድረስ 11 ሰዓት ወይም 5 PM፣ ሰሙነ ሕማማት ደግሞ እስከ 13 ሰዓት ወይም ከሌሊቱ 1 ሰዓት ጨምሮ እንግዲህ እስከ ምሽቱ 1 ሰዓት 7 PM ድረስ መጾም ነው ሲሉ ሊቃውንት በፍትሐ ነገሥት ደንግገውታል። ሰዓቱን በተመለከተ ራሱን የቻለ ሌላ መርሃ ግብር ይዘን ስለምንመጣ ያኔ የበለጠ ብዙ ግልጽ የሚሆኑ ነገሮች ይኖራሉ። ግን ፍትሐ ነገሥቱ ያስቀመጠው ይሄንን እንደሆነ እንዳንረሳው እንዳንዘነጋው ለማለት ነው። የመጀመሪያው ሳምንት እስከ 6 PM ነው የሚጾመው ጾመ ሕርቃል ማለት ነው። ወይም ደግሞ እስከ 12 ሰዓት እስከ ምሽቱ። የሚቀጥለው ሳምንት ደግሞ ከቅድስት ሰኞ ጀምሮ እስከ ሆሳዕና ዋዜማ ወይም እስከ ኒቆዲሞስ መጨረሻ አርብ ድረስ ያለው ደግሞ 11 ሰዓት ወይም ደግሞ 5 PM የምንለው ነው። እንዲሁም ደግሞ ሰሙነ ሕማማቱ ደግሞ እስከ ምሽቱ 1 ሰዓት እንደሆነ በዚህ መልኩ አስቀምጦታል። ይህንን እንግዲህ ማድረግ የምንችል እናደርጋለን። ካልሆነ ደግሞ እንደ እግዚአብሔር ፈቃድ እንዴት ሰዓቱን ጠብቀን መጾም እንደሚገባን ከሰዓቱ ጋር የተያያዘ ራሱን የቻለ መርሃ ግብር ይዘን ስለምንመጣ ያኔ የበለጠ የምንረዳው የምንማረው ነገር ይኖረናል። ቅድስት ቤተ ክርስቲያናችን በአንድ ዓመት ውስጥ እንዲጾሙ ወስና ለምዕመናን የምታስተምራቸው አጽዋማት ሰባት ናቸው። እነርሱም ጾመ ነቢያት፣ ጾመ ገሃድ፣ ጾመ ነነዌ፣ አብይ ጾም አራት፣ ጾመ ረቡዕና አርብ አምስት፣ እነዚህ ጾመ ድህነት ተብለው ይጠራሉ። ጾመ ሐዋርያት ስድስት፣ ከፍልሰታ ማነው ከትንሣኤ በኋላ ያለው ጾም የሰኔ ጾም የምንለው ነው። ከዛ ደግሞ ጾመ ፍልሰታ ሰባተኛ ናቸው። እነዚህን በዝርዝር የተገለጹትን አጽዋማት ስመ ክርስትና ሀብተ ወልድ ያለው ሰው ሁሉ መጾም እንደሚገባው በፍትሐ ነገሥት አንቀጽ 15 ታዟል። እንዲጾሙ ከታዘዙት አጽዋማት በተጨማሪ ሌሎችም መኖራቸው የታወቀ ነው። ከነዚህ ከተገለጹት አጽዋማት ተጨማምረው ወይም ተጨምረው በግብፅ ጉባኤ የተሰሩ ሌሎች አጽዋማትም አሉ። ከኒህም እንደ አብይ ጾም ይህችውም ከአብይ ጾም አስቀድማ የምትሆን ጾመ ሕርቃል ናት ይላል። እንግዲህ ይሄንን የመጀመሪያው የምናየው ጾመ ሕርቃል፣ አሁን ጾሙን ስንቀበል የመጀመሪያው ሳምንት በቅድስት ቤተክርስቲያናችን እንድንጾምበት ለጾም ማድላት ስለሚገባ የተጨመረው ጾም ወይም ዘወረደ የምንለው እሁድ ማግስት የምንቀበለው ጾም ምን እንደሆነ እንዲህ እንየው። ጌታችን መድኃኒታችን ኢየሱስ ክርስቶስ ከቅድስት ሰኞ ጀምሮ እስከ አርብ ኒቆዲሞስ ድረስ ከቆመ ሳያርፍ ከዘረጋ ሳያጥፍ 40 ቀንና 40 ሌሊት ጾሟል። ሐዋርያት እሁድ እሁድን አወጥተው ቢቆጥሩ ከ40 ቀን ጎደለባቸው። ለስብከተ ወንጌል ይፋጠኑ ነበርና ሳይዘጋጁ ሁልቆ ሐሳብ ብለው ሄደዋል።
የሚል ታሪክም ተጽፏል። በሌላ በኩል ደግሞ በኢየሩሳሌም ፎቃ በሮም ህርቃል ነግሰው ሳለ ፎቃ የተባለው ንጉሥ በኢየሩሳሌም በሚኖሩ ክርስቲያኖች ላይ መከራና ስቃይ ያጸናባቸው። እባክህ መጥተህ የሚያሰቃየንን ጠላታችንን አጥፋልን፣ እኛ ለአንተ እንገዛልሃለን ብለው ወደ ሮሙ ንጉሥ ህርቃል ላኩበት። እርሱም ከአይሁድ ጋር የጠበቀ ግንኙነት ስለነበረው ነገሩን ቸል ብሎት ብዙ ጊዜ ቆየ። ከብዙ ጊዜ በኋላ ግን ይህንኑ የተገዘሩት ወገኖች መንግስትህን ይነጥቁሃል የሚል ራእይ አየ። ግዙራን የተባሉ ሌሎች አሉን? አይሁድ አይደሉምን? ብሎ ይችን ወይም ደግሞ ይህን የላካችሁብኝን ነገር አልረሳሁትም። ነገር ግን ሐዋርያት በሲኖዶሳቸው ነፍስ የገደለ ሰው ዕድሜ ልኩን ይጹም ብለው ሥራ ሰርተዋልና ጾሙን ስለፈራው ነው እንጂ ሲል ላከባቸው። በኢየሩሳሌም የነበሩ ምዕመናንም የአንድ ሰው ዕድሜ ቢበዛ 70 80 ነው፣ ጠላታችንን አጥፋልን እንጂ ጾሙንስ እኛ ተካፍለን እንጾምልሃለን አሉት። ሕርቃልም ከሀገሩ ሮም ገስግሶ ወደ ኢየሩሳሌም ሄዶ ፎቃን አጠፋላቸው። እነርሱም አምስት አምስት ቀን ተካፍሎ ጾመውለታል። ያላወቁት አንድ ጊዜ ጾሞ ትተውታል። ያወቁት ግን ቀድሞም ሐዋርያት ጾመውታል ብለው ስርዓት አድርገው በዓመት በዓመት በአብይ ጾም መጀመሪያ ላይ የሚጾሙት ሆነዋል። ይህን መሰረት በማድረግ ቅድስት ቤተ ክርስቲያናችን ከጌታችን ከመድኃኒታችን ኢየሱስ ክርስቶስ ጾም የመጀመሪያውን ሳምንት ጾመ ሕርቃል የሚል ስያሜ ሰይማ እንዲጾም አድርገዋለች። ከተወሰኑት ሰባቱ አጽዋማት አብዝቶ የጾመ ሰው ዋጋው ይበዛለታል ተብሎ እንደተጻፈው ማንኛውም ክርስቲያን ከተቻለው ከተወሰኑት አጽዋማት አብልጦ በመጾም ለበለጠ ትሩፋትና ክብር መሽቀዳደም ይኖርበታል። ከመነሻው ላይ እንደተገለጸው እኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች የመጀመሪያውን ሳምንት ሰሙነ ሕርቃል በማለት ስንጾመው፣ በሌሎች አብያተ ክርስቲያናት ግን የመለማመጃ ሳምንት በማለት አንዳንድ ምግቦችን በመመገብ እንደሚያሳልፉት ታውቋል። የእኛ ቤተ ክርስቲያን ግን ጾምን ከጾም የሚያበላልጥ ሕግ የላትም። ጾም ከሆነ ከማንኛውም የጥሉላት ምግብ መከልከል እንደሚገባ ታምናለች። አምናም ለተከታዮቿ ምዕመናን ታስተምራለች። በጾም የሚገኘው መንፈሳዊ ኃይል ከሁሉ የበለጠና እጅግ በጣም ከፍ ያለ ነው። ሙሴ 40 መዓልትና 40 ሌሊት ጾሞ አስርቱ ቃላትን ከእግዚአብሔር ተቀብሏል። ነቢዩ ኤልያስም 40 ቀን ከጾመ በኋላ በእሳት ሰረገላ ወደ ሰማይ አርጓል። ዳንኤል ከአንበሳ አፍ፣ ሶስና ከረበናት እጅ የዳነችው፣ ዮዲት የወገኖቿን ጠላት ቸብቸቦ ቆርጦ ወገኖቿን ከጥፋት ያዳነችው በጾም ኃይል ነው። ነገር ግን ከጾም ጋር አብረው ሊፈጸሙ የሚገባቸው ብዙ መንፈሳውያን ነገሮች አሉ። ከእነርሱም ጥቂቶቹ ጸሎት፣ ስግደት፣ ፍቅር፣ ሰላም፣ አንድነት፣ ትዕግስት፣ ምጽዋት፣ ቸርነት፣ ትህትናና እነዚህን የመሳሰሉ ናቸው። ጠላታችንን ድል ነስተን የምንፈልገውን ለማግኘት የምንችለው በጾም በምናገኘው ኃይለ መንፈስ ቅዱስ ስለሆነ በሃይማኖታችን ጸንተን በፍቅርና በሰላም ሆነን መጾም ይገባናል። ነቢዩ ኢዩኤል ስለ ጾም ዝግጅት ሲገልጽ በጽዮን መለከትን ንፉ፣ ጾምንም ቀድሱ፣ ጉባኤውንም አውጁ ብሏል። ትንቢተ ኢዩኤል ምዕራፍ 2 ቁጥር 15። ኢትዮጵያዊ ቅዱስ ያሬድም፣ ኢትዮጵያዊ ሊቅ ማለት ነው። ቅዱስ ያሬድም ዓይን ክፉ ነገርን ከማየት ይጹም፣ አንደበት ክፉ ከመናገር፣ ጆሮም ክፉ ነገር ከመስማት ይከልከል በማለት መጾም የሚገባው ከእህልና ከውሃ ብቻ አለመሆኑን ተናግሯል። ይህ አብሮ አደግ ጋኔን ካልጾሙ ካልጸለዩ አይወጣም ብሎ ጌታችን እንዳስተማረን የክፋትንና የተንኮልን ተግባር ከሰውነታችን አውጥተን በመተው በንጽህና ሆነን መጾም ይገባናል። ይህንኑ ጾመ ሕርቃልን በተመለከተ ከሌላ ምንጭ ደግሞ አንድ ነገር እንጠቁማችሁና ከላይ የተነጋገርንበትን ነገር እናጠናክር። ይህ የአብይ ጾም የመጀመሪያ ሳምንት ከዘወረደ በተጨማሪ ጾመ ሕርቃልም ይባላል። ጾመ ሕርቃል የተባለበት ምክንያት በ628 ዓመተ ምህረት በሮም ነግሶ በነበረው ሕርቃል በተባለው ክርስቲያን ንጉሥ ትእዛዝ የተጾመ የአንድ ሳምንት የአዋጅ ጾም መታሰቢያ ስለሆነ ነው። አንዳንድ መጻሕፍት የቢዛንታይን ንጉሥም ይሉታል። ታሪኩ እንደሚከተለው ነው። በ614 ዓመተ ምህረት ኪሪዮስ የተባለው የፋርስ ንጉሥ ኢየሩሳሌምን በመውረር በኢየሩሳሌም በቤተ መቅደሱ ቅድስት እሌኒ አስቀምጣ የነበረውን የጌታችን መስቀልንና ሌሎች ንዋያተ ቅድሳቱንም ዘርፎ አገልጋይ ካህናትንና ምዕመናንን ማርኮ ወስዶ ነበር። ነገር ግን ይህ ታሪክ ከተፈጸመ 14 ዓመታት በኋላ በወቅቱ ነፍሳቸውን ለማዳን በየዋሻና ጠረፍ ተደብቀውና ተበታትነው የነበሩት ካህናትና ምዕመናን በቅድስቲቱ ከተማ በኢየሩሳሌም ለመሰብሰብ ችለዋል። ተሰብስበውም ዝም አላሉም። በወቅቱ ማለትም በ628 ዓመተ ምህረት የሮም ንጉሥ ለነበረው ሕርቃል የደረሰባቸውን ግፍና በደል እንዲሁም መስቀሉና ካህናትም መማረካቸውን በመናገር መፍትሄ እንዲፈልግላቸው ተማጽነዋል።
ንጉሥ ሕርቃልም ክርስቲያን ንጉሥ ስለነበረ የችግሩን አሳሳቢነት በጥልቀት ከተመለከተ በኋላ መፍትሄ ሰጪው እግዚአብሔር መሆኑን በማመን ምዕመናኑ አንድ ሳምንት እንዲጾሙ የአንድ ሳምንት ጾም አውጆ ጾሙ ከተፈጸመ በኋላ ወታደሮቹንና ምዕመናኑን ሁሉ አስከትሎ ወደ ፋርስ ንጉሥ በመዝመት የተማረኩት ክርስቲያኖችን ከነመስቀላቸው ለመመለስ ችሏል። ስለዚህ ይህን ጾም ከክርስቶስ ጾም አንድ ላይ እንድንጾም አባቶቻችን ስራ ሰርተውልናል። አባቶች ይህን ያደረጉትም ዝም ብለው አይደለም፣ ጾሙ ከክርስቶስ ጋር ተዛማጅነት ስላለው ነው እንጂ። ምክንያቱም ጌታችን መድኃኒታችን ኢየሱስ ክርስቶስ በጾሙ ጥንተ ጠላታችንን ድል አድርጎ ፍጹም ነጻነትን እንዳወጀልን ሁሉ ሕርቃልም በግፍ ብዙ በደል ይደርስባቸው የነበሩትን ምዕመናኑንና ክርስቶስን በማያውቁ ባዕድ አገር የነበረውን የክርስቶስን መስቀል የመለሰበት በመሆኑ ጾሙ ከክርስቶስ ጾም ጋር ተመሳሳይነት አለው። እኛም ክርስቶስ የጾመውን ጾም መንደርደሪያ ይሆነን ዘንድ ከጾመ 40 በፊት ይህንን ጾም እንጾማለን ማለት ነው። እንግዲህ ጾመ ሕርቃል ከላይ እንደገለጽ ነው እሱ ራሱ እንዲጾም እኔ ጾምላችኋለሁ ግን ለመጾም አልችልም ቢልም እንኳን እሱም ሲጾም ሕዝቡም አብሮ እየጾመ አዟቸው አብረው ጾመው እንግዲህ እንደ እግዚአብሔር ፈቃድ ይሄንን ድል ያደረጉበትና ዋጋ ያገኙበት ነው ለማለት ነው። እንግዲህ የላይኛው ጋራ ተደጋጋፊነት እንዳለው ከወዲሁ ለማየት ወደን ነው። ጾመ ሕርቃል ብለን ስንጠራው እሁዱ ደግሞ ዘወረደ ይባላል ብለናል። ይሄ ዘወረደ የምንለው የመጀመሪያው የአብይ ጾም ሰንበት ለእሁዱ መጠሪያ ይሆንና የጌታችንና የመድኃኒታችን የኢየሱስ ክርስቶስ ከድንግል ማርያም መወለዱን ሳምንቱን ሙሉ የሚነገርበት ጊዜ ነው። በጨለማው ዘመን የነበሩት ነቢያት እነ ኢሳይያስ ጽድቃችን የመርገም ጨርቅ ሆነብን ብለው ሲያለቅሱ፣ እነ ዳዊት አቤቱ ክንድህን ላክልን ብርሃንህን ላክልን እያሉ የተማጸኑበትን ጸሎታቸውን ሰምቶ አስቀድሞ ለአዳም የገባው ቃል ኪዳኑን አስታውሶ ጌታችን እኛን ሊያድነን ከሰማያት መውረዱንና ከቅድስት ድንግል ማርያም መወለዱን የምንዘክርበት ሳምንት ነው። ከሰማያ ሰማያት ወረደ የምንልበት ማለት ነው። እንግዲህ በባህሪው ከላይ ያለውን ለማውረድ መንጠራራት ከታች ያለውንም ለማንሳት ጎንበስ ማለት የሌለበትና ሁሉ በመዳፉ የተያዘው አምላክ ሲሆን አዳምና ዘሩን ሊያድን ከድንግል ማርያም በነሳው ስጋ ሰው በመሆኑ ወረደ ተብሎ መነገሩን የምናስብበትና የምንናገርበት ሰሞን ነው። እንግዲህ ዘወረደ ስንል ማለት ነው። እንግዲህ ቅበላው ዘወረደ ተብሎ ይጠራል። ይኸውም የአብይ ጾም የመጀመሪያው ሰንበት የመጀመሪያው ሳምንት ተብሎ የሚጠቀስ የሚነገር ይሆናል። በዚህ መልኩ ነው እንግዲህ እንደ እግዚአብሔር ፈቃድ እያንዳንዱ ሳምንት ስናስብ ያው ስያሜ ስላለው እየተከታተል ነው እንሰነብታለን። ለሁሉም ግን በየጊዜው የምንሰማው ከጾም ጋር የተያያዙ ሌሎች መልእክቶች ስላሉ እነሱንም አደራ በአጽንኦት እንድትከታተሉን በዚሁ አጋጣሚ እንደው ብዙ ጥያቄዎቻችን የሚመለሱበት ስለሆነ በዚሁ አጋጣሚ እንደ እግዚአብሔር ፈቃድ ይህንኑ ጊዜ ወስዳችሁ አምላካችን ደጅ እየጠና እንድንሰማው እንድንከታተለው ያስፈልገናልና እሱ በምሕረት ጌታ እንዲያስተምረን እንዲመክረንም አሁንም የተቀደሰ ፈቃዱ ይሁንልን። እንግዲህ መቼም ጾም ሲጾም ያው እስከዛሬም በተደጋጋሚ እንዳልነው ሰዓቱ ደረሰብኝ ልብላ ልጠጣ የሚሉት ሳይሆን ከምግቡም ቀነስ እያደረጉ በስግደት በጸሎት፣ መቼም ጾም ዝም ብሎ ካለ ጸሎት አይደረግም እና ጾምና ጸሎት አብረው ነው የሚሄዱት። ምጽዋት አብሮ ነው የሚሄደው፣ ስግደት አብሮ ነው የሚሄደው እና ድሮ ከምናደርገው ጸሎት አብዝተን ቀድሞ በሰሙነ ሕማማት ብቻ ወይም ደግሞ ዕለተ ዓርብ ብቻ መተን እንሰግድ የነበርን አሁን ግን በየቀኑ ስግደት ስላለ እንዳይሰገድባቸው ከተከለከሉት ቀናት ሳንጨምር እነሱን መስገድ በሚገባን ጊዜ እየሰገድን ከትንሹ ነው የግድ እንደው 40 80 መስገድ አይኖርብንም፣ አይጠበቅብንም። እንደ እግዚአብሔር ፈቃድ እንዳመለከተን 12ም 21ም ከዛ ቀስ እያልን እየጨመርን አቅም እያገኘን እንሄዳለን እና እግዚአብሔር አምላካችን በዛ በትንሿም እንኳን እንዲያበረታን እያስለመድን ሕይወታችንን በዚህ መልኩ ነው ጾምን መጾም ያለብንና ዓይንም ጆሮም ልብም ሐሳብም ከአምላካችን ጋር እንዲሆንና በኋላ አምላካችን በቸርነቱና በምሕረቱ ለእኛ ያዘጋጃትን ያችን መንግስቱን እንዲያወርሰን በምንችለው አቅም ደግሞ እሱ ለእኛ ያደረገውን ውለታ በልባችን እንዲጽፍልን እየተማጸን ነው መስቀሉን ፊት ለፊታችን አድርገን ይቅርታ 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 እያልን በእውነት አምላካችን አላበጀንም፣ አንተ በቸርነትህ ስለያዝከን ነው እንጂ የእኛ ስራ እኮ ምንም አንተ ፊት የሚያደርስ አይደለም። ግን ቸርነትህ ነው፣ ምሕረትህ ነው፣ ይቅርታ ነው፣ ደግነት ነው፣ ከሃሊነት ነው፣ መሐሪነት ነው፣ ፍጹም አባታዊ ፍቅርህ ነው እንጂ እኛማ ስንቱን ሰርተነዋል፣ ስንቱን በድለናል፣ አልጸናንም፣ አልተጋንም እያልን በፍጹም ትህትና በእውነት ተሰብረን ልባችንን አፍሰን ጉዳያችንን ፈጽምልን እያልን ጀምረን የምንፈጽመው እንዲሆን ነው የሚያስፈልገው። እንግዲህ ለዚህ ሁሉ የሚረዳን እሱ ነው። እኛ ምንም አቅም የለንም። እኛ ምንም በእውነት በእሱ ፊት የሚቀርብ መልካም ነገር እንኳ ባይኖረን እሱ በቸርነቱ ግን እንድናደርግ የሚረዳንም እሱ ስለሆነ አሁንም ፈታኛችንን እንዲያስርልን እየተማጸንን በምናውቃት ጸሎት፣ ባስለመድነው ጸሎት ከዚያም በላይ በሆነ መልኩ አምላካችን ደጅ እንድንጠናና ከኛ አልፎ ለሀገር፣ ለወገን፣ ላሰብናቸው ነገሮች ሁሉ ግዳጅ መፈጸሚያ እንዲያደርግልን የእሱ የባለቤቱ የመድኃኔ ዓለም እንድንጾም እንድንጸልይ የሚረዳን የምህረት የይቅርታ የረድኤት አምላክ አንዱ የድንግል ማርያም ልጅ ቸሩ መድኃኔዓለም አሁንም የተቀደሰ ፈቃዱ ይሁንልን። ይቆየን። በቀጣዩ በክፍል 3 ደግሞ እንደዚሁ ሰፋ ወዳለው ደግሞ ከጾም ትርጉም ጋር የተያያዘ የምንከታተለው መርሃ ግብር ይኖረናል። አምላካችን አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በሕሊናችን ጨምር። ሕዝባችንን ሀገራችንን መድኃኔዓለም ኢየሱስ ክርስቶስ በጽኑ ሰላሙ ከሱ በሚገኘው ሰላሙ እንዲጎበኝልን እንዲያይልን ፈቃዱ ይሁንልን። የሁላችንን መጨረሻ በይቅርታው በረድኤቱ ጠብቆ ለዚህ ያደረሰን አምላክ ያሳምርልን። ለደገኛዋ ክብር ያብቃን። የቀጠሮ ሰዎች ይበለን። መልካም ጾም ለሁላችን የሚያደርግልን። በድጋሚ እንኳን አደረሰን። ሰላም ቆዩ።